ጌታ ይባርካችሁ። ዛሬ የእግዚአብሔርን ቃል እንካፈላለን። እንግዲህ ካለፈው እንደምንቀጥል ባለፈው ተነጋግረናል። ለዚህ አንድ ነገር ጀምረናል። ምን የሚል ነበር? አንድ ርዕስ ጀምረን ነበረ። እሺ፣ አንዱም አንዱን እየተደገፈ ቢሆን መልሳችኋል። በለስ ጠባቂው ምስኪን በሚል ነው። ወንድሜ ውቤ ዛሬ ይናገር ነበረ። ውቤ በጣም የሚገርም ነገር ነው እግዚአብሔር እየገለጠ ያለው። ባለቃሉ እግዚአብሔር ለዘላለም ይባረክ። የተጠቀመብህ አንተም ተባረክ። በጣም የሚገርም ነው እና በእምነት መገለል አለ፣ መለየት አለ። ከእግዚአብሔር ጋር ባለው በጽድቅ ባለን ነገር እያለ ይናገር ነበረ። እንግዲህ የበለስ ጠባቂው እጣ ፈንታም እንዲህ ነው፣ ይሄ ነው፣ እንዲህ ነው ሳይሆን ይሄ ነው። በለስ ጠባቂ ማንም ብራቮ ብሎት አያውቅም ብለን ስንነጋገር ነበር። ማንም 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 ምናልባት ስለ በለስ ስናገር እዚህ እንኳን እየሰማ እባክህን እንደው አታብዛብን የሚል ሊኖር ይችላል። ለምን? ስለ በለስ መጠበቅና ስለ በለስ ጠባቂ በጣም ከባድ ነው። ያለፈበት ያውቀዋል። ያለፈበት መናገር ይችላል። ማን ያርዳ የቀበረ፣ ማን ገለበጥኩት? ማን ይናገር የሰማ ነው የነበረ። እንግዲህ ባለፈው ጊዜ ስለ ሲኪያና ሲካ ስንነጋገር ነበር። ሲኪያ ዛፉ ነው፣ ሲካ ፍሬው ነው እና ስለሱ ስንነጋገር ነበር። ከዛ አንዳንድ ነገሮች ተነጋገርን፣ ከክርስትናው ጋር አያያዝን። ከዛ ቀጥለን በሁለተኛው ክፍል ላይ ደግሞ ይሄ ሐሳብ ወዴት ወሰደን? ምሳሌ 27:18 ነው ይዘን የመጣ ነው። ስለ በለስ ከተነጋገርን በኋላ ጌታን ስለመጠበቅ ደግሞ ተነጋገርን። ጌታን ስለመጠበቅ ስንነጋገር ደግሞ ወደ ቲቶ 2 መምጣት ነበረብን። የምንጠብቀውን አንዳንድ ጊዜ ገብቼ እግዚአብሔር የተናገረንን የተስፋ ቃል በምድር ስላለው ነገር ስለ ጊዜያዊው ተስፋ መጠበቅና ስለ ዘላለማዊ ተስፋ መጠበቅ አንስቻለሁ። ግን ስለ ጊዜያዊው ነካ እያደረኩ ስወጣ፣ ነገር ግን ጌታን ስለመጠበቅ ስለ ተባረከው ተስፋችን ተነጋገርን። እሱን ስንነጋገር ለሁሉ ህብረተሰብ የተጻፈ እንደሆነ ቲቶ 2ን አነሳ። ለሁሉ ህብረተሰብ ክፍል ለማንም አያስቀርም ብለን አንዳንድ ነገሮች ተነጋገርን። እሱም ምንድን ነው? ለሽማግሌዎች፣ ለአሮጊቶች፣ ለጎበዝ፣ ለቆነጃጅት እና ለሁሉ አገልጋይ አልን። ለሰራተኛና አሰሪ አልንና ለሁሉም የሚለውን ነገር አልን። እዛ ላይ በመጨረሻ ላይ ለሁሉም የሚለው ላይ አንድ ምሳሌ ተናግረን ነው። ከዛ ልጀምር ብዬ ነው። ምን ይላል? የሚቃወም ሰው ስለኛ የሚናገረው መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካም በማድረግ ምሳሌ የሚሆን ራስህን አሳይ። በትምህርትም ደህንነት፣ ጭምትነትን፣ ጤናማና የማይነቀፍ ንግግር ግለጠው የሚል የሚናገር መጥፎ ነገር ሲያጣ እንዲያፍር በሚለው ይሄ ለሁሉ የተነገረ ነው። ለአገልጋይ አገልጋይ ነን ሁላችን የሚለውን ለእስራኤል ሕዝብ ካህናት ናችሁ እንዳላቸው፣ ከዛ በኋላ ደግሞ ለእኛ ይሄው ቃል ደግሞ ለአዲስ ኪዳን እንዳለ አንስተን ወደዛ አልሄድም። ተነጋገርንና ይሄን ሐሳብ አነሳን። እንዲሁ ሊሉን ይችላሉ፣ ሊናገሩ ይችላሉ ብለን ሁለት ሰዎች አነሳን፣ ዳንኤልንና ዮሴፍን። ዳንኤል ባደረገው ተከሰሰ። ከሳሾቹም የከሰሱት exactly ባደረገው ነገር ነው። አትንበርከክ ተባለ፣ ተንበረከከ። ከማንም ጋር ግንኙነት አይፈቀድም ተባለ፣ ከአምላክ ጋር ከአማልክት ጋር ቢሆን ከምን ጋር የሚለው ነገር ግን አደረገ። ዮሴፍ ግን ባላደረገው ተከሰሰ። ባለማድረግ መከሰስ አለ። ቢሆንም ግን እኛ ዳንኤል ቢጠየቅ አዎ አድርጌያለሁ በሚለው ነው የተከሰሰው። ዮሴፍ ቢጠየቅ ግን አላደረኩም፣ ያምነው ጠፋ እንጂ። ባላደረግነው ብንከሰስም ግን እኛና እግዚአብሔር በምናውቀው በማናፍርበት ሕይወት እንመላለስ፣ መከሰሱ አይደለም ትርጉሙ ብለን እነዚህ ሁለቱን ሰዎች አነሳን። ለምን? እግዚአብሔር በጊዜ ውስጥ ደግሞ የሚገልጠው ነገር አለ ብለን ለዚህ ይሄን ሐሳብ አነሳን። ቲቶን ስናነሳ በጣም ትልቅ ቁም ነገር እዛ ውስጥ አለ። ሕይወት የሚገኝበት ትምህርት ብሎ ጀምሮ በስልጣን ተናገረው፣ ምከር፣ ገስጽ ይላል። ሕይወት የሚገኝበት ቁጥር 1 ላይ፣ መጨረሻ ቁጥር 15 ላይ ደግሞ ምከር፣ ገስጽ በምን? በስልጣን። ይሄን መናገር ያስፈልጋል። ለምን? መጠበቅ ነው። ይሄን ተባባልን፣ ይሄን ተባባልን። ከዛ በኋላ ርዕሳችንን ቀጠልን። እንግዲህ የተነሳንበት ርዕስ በለስን ጠባቂው ምስኪን በሚለው ሲሆን የተነሳንበት ክፍል እንዳልኳችሁ ምሳሌ 27:18 ነው። እዛ ላይ ከዛ ተነስተን ቲቶ ገብተናልና ቲቶን አንብቤው ልጀምር። ቲቶ 2 ከ12 እስከ 13። ይህም ጸጋ ኃጢአተኝነትና ዓለማዊነትን ምኞት ክደን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን መገለጥ እየጠበቅን ራሳችንን በመግዛት እና በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል በሚለው ነው። ይህ ክፍል ሁለት የዝግጅት መንገዶችን፣ ጌታን ለመጠበቅ ሁለት የዝግጅት መንገዶችን ያሳየናል። ራስን መግዛትና በጽድቅ እግዚአብሔርን መምሰል፣ ወይም ደግሞ አዲሱ ትርጉም እንዲህ ይለዋል፣ በጽድቅ በእውነተኛ መንፈሳዊ ሕይወት መኖር ይለዋል። ጌታ የሚጠበቀው እንዲህ ነው። እነዚህ ሁለት የዝግጅት መንገዶች አሉ፣ መርህ አለው ብለን ነው። ምስኪን በለስ ጠባቂ ጌታን ሲጠብቅ ብዙ መብቶቹን ሊያጣ ይችላል። ለዚህ ነው ምስኪን የሚያስብለው። መብቶቹን ማስጠበቅ የሚገባውን መብት ሊያጣ ይችላል። ከዚህ የተነሳ ሁሌ የምስኪንነት ማዕረግ በሱ ላይ ይጫናል። ሰዎች ከዚህ የተነሳ ነው ብዙውን ጊዜ ያለመውን የማይፈልጉት። መታዘዝ ምስኪን ያስብላል። ስለዚህ ጌታ ሲጠበቅ ብዙ ሊጎሉ የሚችሉ ነገሮች አሉ። እንደሚታየው እንደ ሰው እይታ ብዙ አቃቂር ሊወጣለት ይችላል ለጠባቂ፣ ጌታን ለሚጠብቅ። የሚገርመው ግን ምንም እንደማይጎልብን የእግዚአብሔር ቃል ሲናገር እንዲህ ይላል። አንደኛ ቆሮንቶስ 7:1 ላይ እንዲህ ይላል፣ እንደዚህ ይላል፣ የጌታችን ኢየሱስ ክርስቶስን መገለጥ ስትጠባበቁ ይልና አንድ የጸጋ ስጦታ እንኳን ምን አይልም፣ አይጎልባችሁም። ከዛ ቀጥሎ ያለው በጣም ደስ ይላል።
እርሱም ደግሞ በጌታችን በኢየሱስ ክርስቶስ ቀን ያለ ነቀፋ እንድትሆኑ እስከ ፍጻሜ ድረስ ያጸናችኋል ይላል። ለጠባቂዎች እግዚአብሔር ያዘጋጀው አንድ ነገር አለ። እስከ ፍጻሜ የሚሄዱበትን የሚጸኑበትን ጸጋ መስጠት።
አሜን። ሃሌሉያ።
ጸጋ መስጠት እስከ ፍጻሜ የሚሄዱበትን ለሚጠብቁ ነው። ታዲያ መጠበቅ ለሚፈልጉ ጌታን መጠበቅ። እስቲ ከመጽሐፍ ቅዱስ ራስን መግዛት የሚለውን ነገር እስቲ እንየው። መጽሐፍ ቅዱስ ይናገረዋል ይሄን ነገር? በአዲስ ኪዳን፣ በተለይ በአዲስ ኪዳን ስለ ራስ መግዛት ደጋግሞ ይናገራል። አንዱ መንገድ ነው ብለናል፣ ራስን መግዛት። በነገራችን ላይ ራስን መግዛት ማለት መቆጣጠር፣ መጠበቅ ማለት ነው። የእግዚአብሔር ቃል ሲናገር በገላትያ 5:22 ላይ ስለ ራስን መግዛት ያነሳል። ራስን መግዛት የአዲስ ኪዳን ቋንቋ ነው። እንዲያው በጣም አዲስ ኪዳን ይናገረዋል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት ይልና የዋሃት ብሎ በሰባተኛ ላይ ራስን መግዛት ይለዋል። እንዲህ ያለውን የሚያደርግ የሚከለክል ሕግ የለም ይላል። ከላይ ስለ መንፈስ ስለ ስጋ ፍሬዎች ከተናገረ በኋላ ይከለከላል፣ እላይ ያለው የእግዚአብሔርን መንግስት አይወርሱም ተብሎ ሲጻፍ፣ እዚህ ግን የሚከለክል ሕግ የለም። ይሄን ሊያቆም የሚችል የለም። የሚጠብቅ ይወርሳል። የሚጠብቅ ደግሞ ሊወርስ ቀጥታ ይሄ ከእግዚአብሔር መንግስት ጋር ነው ራስን መግዛትን የሚያገናኘው። ዛሬ ልንገራችሁ፣ ጨርሶ በእልልታና በጭብጨባ ብቻ፣ በጭፈራ ብቻ፣ በጩኸት ብቻ ብቻ እያልኩ ነው፣ ጌታን አንጠብቀው። በእልልታ በዝማሬ ግን እንቀበለዋለን።
አሜን።
የምንጠብቀው በዝግጅት ነው። ራስን በመግዛት እንጠብቀዋለን። የምንቀበለው ግን በብዙ ዝማሬ ነው፣ በብዙ እልልታ ነው። ሆሳዕና እየተባለ
ሃሌሉያ።
በእግዚአብሔር ስም የሚመጣ የተባረከ ነው። የአብዛኛው ምሳሌ ነው። ሆሳዕና መቀበያው ዝማሬ ነው፣ መጠበቂያው ዝግጅት ነው። ይሄ እንዳይምታታባችሁ ታች ላይ መጥቼ እላለሁ። አንዳንድ ከባድ ነገሮች አሉ። አንዳንድ ከባድ ነገሮች ቤተ ክርስቲያን ውስጥ ግራ ያጋባ፣ እርስ በርስ ግራ የምንጋባበት ነገሮች አሉ። አንዱ መጠበቅ ሲል አንዱ መዘመር እያለ ሁለቱ አስፈላጊ ሲሆን፣ ነገር ግን አንዱ ከአንዱ ይቀድማል። አንዱ አንዱን ጥሎ አይደለም። ውቤ ዛሬ በጣም ደስ እያለኝ ነው። ብዙ ነገሮችን የእውነት ዛሬ በጣም እየተደሰትኩ balance እያደረገ ነበር። Balance እሱ balance ላድርግ ብሎ ሳይሆን balance የሚያደርገውን የእግዚአብሔርን ቃል ይጠቀም ነበር። ትክክለኛው አስተምህሮት እሱ ነው። Bias የሚያደርግ አይደለም። በዚህ ዘመን ምንድነው ሰውን ደስ የሚያሰኘው ብዬ ብዙ አስቤያለሁ። የሰውን ልብ ሊነካ የሚችለው ምንድን ነው ብዬ የተወሰኑ ነገሮችን አወጣው። Research ልበለው አደረግኩና ሰውን ደስ ከሚያሰኝ ነገር አንዱ ስለ እገሊት ስንናገርለት ሰው ልቡ ተነክቶ ይወጣል። ተባረኩ የሚለው ስለ እገሊት ስንናገርለት ነው።
አልሰማችሁም? ጆኒ ዛሬም ከአንተ ጋር ነው። ጆኒን ያስቀይመኝ ከሆነ፣ ጆኒ ላይ ልቤ እንዲህ ብሎ መጥቼ ከሆነ፣ ሰባኪው አንዳንድ ብሎ ጆኒን ሊነካ የሚችል፣ እሱ አስቦ አይደለም፣ ቃሉ ነው የሚናገረው፣ ሊነካ የሚችል ነገር ከተናገረ እኔ ተባርኬ ነው የምወጣው። ውሸት ነው። የመባረኪያው መንገድ እንዲህና እንዲህ ሆኗል። ወይም ደግሞ ሰባኪው አንድ ነገር ሲናገር የተናገረው መንፈሳዊ ለመሆን፣ አንድ ጊዜ የሆነው ልንገራችሁ። አንድ ሰው ወዳጄ ነው እና ሰበከ። ሲሰብክ በእንግሊዝኛ ነው የሰበከው። ለዚህ ኢትዮጵያ እንግዲህ ሁለተኛ ቋንቋችን አይደል፣ አይፈረድብንም እኮ፣ ግድ አይደል እንግሊዝኛ መልመድ። ደግሞ የምሁርም ቋንቋ አይደለም። እንደ አማርኛ፣ እንደ ትግርኛ፣ እንደ ወላይትኛ ነው። እንግሊዝኛ መግባቢያ ነው። እና በእንግሊዘኛ ሰበኩና አለ፣ በጣም የሚያስቅ ነገር ስናገር ሰው ጸጥ አለ አለ። እዛው ላይ የሰበኩ አሁንም በጣም የሚያሳዝን ነገር ስናገር ሰው ፍንድት ብሎ ሳቀ አለ። የሚገባው ለምንድን ነው? አውቃለሁ፣ ሰምቻለሁ ለማለት ነው። ግን እኮ አልሰማም። ለዚህ አንዳንድ ጊዜ መንፈሳዊ ለመምሰል እግዚአብሔር እሱ ትልቅ ነው። የእግዚአብሔርን ትልቅነት ለእግዚአብሔር ሕዝብ አይነገርም። ደጋግሞ ካስፈለገ ካስፈለገ ነው ያሉት። ስሜታዊ ሆኜ አይደለም። እግዚአብሔር ትልቅ ነው መዳናችንን ምናምን ሲባል ሰው ይላል። ድነሃል፣ የዳንክበትን መንገድ ሂድ ሲሉት ግን እያለ ተቁነጥንጦ ይጨርሳል። የመባረኪያው መንገድ ግን መሄድ ያለብህ ለዳንክበት ትልቅ ለሆነው እግዚአብሔር እንዴት ልኑር ነው። እንዴት ነው የምትኖረው? የጎሪጥ እየተያየ እንዲህ ነው የምትኖረው። እንደሱ አይደለም፣ እንደሱ አይደለም። የሰው የመባረኪያው መንገድ ምንድን ነው ብዬ ሳስብ ዛሬ ድምፄ እየወጣ ነው። በኃይልም ጮሆ መናገርም አንድ የመባረኪያው መንገድ ነው። መባረክ ማለት ግን የእግዚአብሔር ቃል ሲናገር ጌታ ኢየሱስ ክርስቶስ የመጣው ሕይወት እንዲበዛላችሁ ምን እንዲል እንዲትረፈረፍላችሁ። በረከት ማለት መብዛት መትረፍረፍ ማለት ነው። ሕይወት በውስጣችሁ እንዴት ከእግዚአብሔር ጋር፣ በውስጣችን እንዴት ከእግዚአብሔር ጋር መሆን እንዳለብን፣ ውስጣችን በእግዚአብሔር ነገር ተነክቶ የእግዚአብሔር ሐሳብና መንገድ ላይ ስንገባ በረከት እሱ ነው።
አሜን።
በረከት እሱ ነው። ለዚህ የምንባረክበት ነገር ሊታወቅ ይገባል። እንግዲህ ቴክኖሎጂ እንደዛ ያደርገናል። ለዚህ እንዲህ ተጠቅሷል። ማለቴ በታብሌቱን እየነካካው ስለሆነ ነው። የስብከቱ እንትን አይደለም። ሌላው በመንፈስ ፍሬ ተገልጧል። ራስን መግዛት አስፈላጊነቱን ነው እያሳየኋችሁ ያለሁት። ሐዋርያት ሥራ 24 ከ1 እስከ 24 ስታነቡም ደግሞ ይህን ቃል ታገኙታላችሁ። ጳውሎስ ታስሮ በነበረበት ጊዜ ወሰዱትና ሲከሱት ከሳሾቹ ጠበቃ ነበረ፣ ካህናት ነበሩ። እነሱ ይዘው ሄደው ከሰሱት። በአገሩ ገዢ ፊት ሲከሱት ሶስት የክስ ቻርጆችን አቀረቡ። በአይሁድ ሁሉ ሁከትን አስነስቷል። የመናፍቃንና የናዝራውያን ወገን መሪ ነው። አይገርማችሁም? አንድ ነገር እዚህ ላይ ልንገራችሁ። መናፍቃን መባል የተጀመረው እዚህ ጋር እንደሆነ አይታችሁታል። መናፍቅ አንዳንዴ መናፍቃን ሲሉ እንዲሁ ንድድ ያደርገናል አይደል? ሐዋርያው ጳውሎስን የመናፍቃን መሪ ነው ተባለ። ይሄ የሚባል ነው ማለት ነው። በለስ ጠባቂ መናፍቅም ይባላል ማለት ነው። ለዚህ የመናፍቃን መሪ ነው። መቅደሱን ሊያረክስ ሲሞክር አይተናል ብለው ከሰሱት። ሲከሱት እሱ ግን አላደረግኩም አለና መልስ ሰጠ። መልስን ሲሰጥ እኔ አንድ ያደረግኩት አንድ ነገር ነው አለ። እርሱም የሙታን ትንሣኤን ተናግሬአለሁ። ከፍ አድርጌ ድምፄ ከዚህ ውጭ ምንም አላደረግኩም አለ። ከዛ በኋላ ይህ ገዢ ሂድ አለውና፣ ጊዜ እንድጠቀም ነው ታሪኩ፣ እናንተ አንብቡት ከ1 እስከ 24። ሚስቱን ይዞ ሄደና እስቲ ይሄ የምትለውን ነገር ንገረኝ አለው። ንገረኝ ንገረኝ ሲለው በቁጥር 25 ላይ እንዲህ ይላል፣ እርሱም ስለ ጽድቅና ራስን ስለ መግዛት ስለሚመጣውም ኩነኔ ሲነጋገር ሳለ ፊሊክስ፣ ገዢው ነው ፊሊክስ፣ ፊሊክስ ፈርቶ አሁን ሂድ በተመቸህም ጊዜ ልኬ አስጠራሃለሁ ብሎ መለሰው ይላል። ስለዚህ ስለ ሁለቱ ነገር ሲነግረው ፈራ ይላል። ስለ ኩነኔ ይኸው ልንገራችሁ፣ ጽድቅ አለ፣ በጽድቅ መኖር እግዚአብሔርን መምሰል አለ። ይህ ካልሆነ ኩነኔ አለ። ሰምታችሁኛል? በክርስቶስ ላለም ኩነኔ የለባቸው። ዛሬ ደስ ብሎኛል፣ የምትነካካ ነገሮች ደስ ብሎኛል ተብሎ ሊጠቀስ ይችላል። ግን ኩነኔንም ነገረው። ይሄ ካልሆነ ራስን መግዛት ከሌለ ወገኖቼ ኩነኔ አለ፣ ኩነኔ አለ። በጽድቅ መኖር ከሌለ ይሄን ሲነግረው ፈርቶ መለሰው ይላል። ይሄ የሚናገረው ሐዋርያው ጳውሎስ ይሄን ነው። በየትኛውም መንገድ ይስበክ እንጂ ደግሞ ኩነኔ ጽድቅና ራስን መግዛት ብሎ ብቻ አይደለም፣ ትንትን አድርጎ ራስን መግዛት ምንድን ነው፣ ኩነኔ ምንድን ነው ብሎ እንደነገረው እርግጠኛ ነኝ ባይገለጥ። ምክንያቱም ሰውየው ኃይለኛ ጉበኛ ነው። በሀገሩ ላይ ለውጥ አምጥቷል። ገዢው ጥሩ ለውጥ አምጥቷል። ጎበዝ ብራቮ የሚባል ነው። ግን በዛው ልክ ጉበኛ ነበር። ጳውሎስን ራሱ ያመላልሰው የነበረው ገንዘብ ይሰጠኝ ይሆን ብሎ ነው። እስር ቤት ያመላልሰው ነበር 2 ዓመት። ለዚህ ያውቀዋል ያለበትን ነገር። ስለ ጽድቅና ራስን ስለ መግዛት የሰውን ገንዘብ አትውሰድ፣ ራስን መግዛት ያስፈልጋል ሲለው ፈርቶ ሂዳል። ሶስተኛ ስለ ራስን መግዛት ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 6 ላይ ከላይ ያለውን እናንተ አንብቡት ከ2 ጀምሮ። በበጎነትም እውቀትን በእውቀትም ራስን መግዛትን ራስን በመግዛትም መጽናትን በመጽናትም እግዚአብሔርን መምሰልን ይላል። እግዚአብሔርን መምሰልና መጽናት የሚቻለው ራስን መግዛት ሲቻል ነው። መርህ ነው፣ መርህ ነው፣ መርህ ነው፣ መርህ ነው ወገኖች። ሁለተኛ ጢሞቴዎስ ላይ ሁሉን አልጠቅሰው፣ ነገር ግን ስለ ራስን መግዛት ሁሉ ጋር ተጠቅሷል። ሁለተኛ ጢሞቴዎስ 1 ላይ እግዚአብሔር የኃይልና የፍቅር ካለ በኋላ ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም ይላል። ምንን የመግዛት? ራስን የመግዛት። ክርስትና ራስን የመግዛት ሕይወት ነው። ይሄ ካልሆነ የተባረከውን ተስፋ መጠበቅ አይቻልም። ለምን እንደሆነ በግልጽ ነግራችኋለሁ። ይቻል ይሆናል አልላችሁ። ይቻል ይሆናል፣ አክሊል ልታጣ ትችል ይሆናል አልላችሁ። ገላትያ ላይ ቁጭ ያለ ነገር አለ። አይገቡም የሚለው አለ። ለዚህ ሽልማት አያገኙም። አሁን ደግሞ የተነሳ አንድ ጥሩ ሐሳብ አለ። ድነሃል እኮ ሽልማት አታገኝም እንጂ እኮ መግባት ልክ አትገባም፣ አትገባም። እንዲህ አይነት ወንጌል የለም። ወንጌል አማርኛ የሆነበት አዝናለሁ። ከፖርሽኔ ወጣ እያልኩ ስናገር አማርኛ የሆነበት የአማርኛ ጥርቅሞች አሪፍ አሪፍ አማርኛዎች የሆኑበት ጊዜ ነው። በጣም አዝናለሁ። ልክ አንድ ጊዜ አንድ አስተማሪ የቆየ ነው እና ተወዳደረ በአንድ ቃል ብዙ መናገር በአንድ ቃል እና መነቅነቅ በሚል ርዕስ ነው እና ውድድሩ በአንድ ቃል ብቻ ወደ 6 ገጽ ጻፈ። ነቅናቂውን ነቅናቂው ቢነቀንቀው ነቅናቂውን ነቅናቂው ነቅንቆ ጣለው እያለ እንዲህ ነው አሁን የሆነው ቃላቶቹን። ወንጌል ግን እንደሱ አይደለም። ወንጌል የሚለው ራስን ካልገዛ አለመግባት አለ። ራስን ግዛ ይላል ወንጌል። ራስን መግዛት።
ለዚህ ለፈሪዎች እንዲህ ይላል። ስለ ፍርሃት ምናልባት ጊዜው ካለኝ አነሳለሁ። ራሳቸውን የማይገዙ ሰዎች ባህሪ ውስጥ ፍርሃት አለ። ደፋሮች አይደሉም። ደፋሮች አይደሉም፣ ፈሪዎች ናቸው። ለዚህ ራስን መግዛት ባጭሩ ራስን መቆጣጠር፣ ራስን መግታት፣ ልጓም ማድረግ ማለት ነው። ራስን መግዛት ማለት መጽሐፈ ምሳሌ 17 ላይ ስለ ራስን መግዛት አንድ ሐሳብ እንዲህ ብሎ ይናገራል። ደስ ስለሚለኝ ነው። 17:14 እንዲህ ይላል፣ የጠብ መጀመሪያ እንደ ውሃ አፈሳስ ነው። ስለዚህ ጠብ ሳይበረታ አንተ ክርክርን ተው። ምን ማለት እንደሆነ ታያላችሁ። እንደ ውሃ አፈሳስ ነው ይላል። ሲፈስ ቀስ ብሎ ሊገባበት ሲል ራስን ያዘው፣ ተው፣ ጥል ሳይመጣ። ጥል ደግሞ የሚያመጣውን ታውቃላችሁ። በመካከላችሁ ትልቅ ክርስቲያንን የሚከብደው ነገር ይቅርታ መጠየቅ ነው። ስለዚህ ይቅርታ መጠየቅ ጣጣ ውስጥ ሊያስገባ ነው። እኔ አንዳንድ ጊዜ አንድ ነገር አጠፋና ይቅርታ መጠየቅ የሚባል በፊቴ ይመጣል። ምን አለበት ባላጠፋ፣ ጥፋቱን ጠልቼው አይደለም ይቅርታ የመጠየቁ። ስለዚህ እሱ ጣጣ ውስጥ ከመግባት ይላል ራስህን ያዘው፣ ራስህን ግዛ፣ ጠብ ሳይመጣ ሳትጣላ እንደ ውሃ አፈሳስ ነው ይላል። አንድ ሰው ገረመውና ባለቅኔ እንደው ይሄ እያለ እያለ ሲሄድ ሰይጣናችን ይመጣብናል አይደል? እና ይሄ ግራ ገባውና አንድ ባለቅኔ የተቀኘውን ላንብብላችሁ። እንዲህ ይላል፣ የሰው ልጅ ሲናደድ ቁጣ ቁጣ ሲለው ሰይጣኔን አታምጣ ብሎ የሚያስጠነቅቀው በቅርብ ርቀት ላይ ከጓሮ ያስቀመጠው ሲጠራ ሊመጣ በተጠንቀቅ ቆሞ የሚጠባበቀው ለካስ እያንዳንዱ የግሉ የሆነ አንዳንድ ሰይጣን አለው። ሁሉም ሰው የሚለው ይሄን ነው። ታምጣብኝ። ራስን መግዛት፣ ክርስትና ራስን መግዛት ነው። ክርስትና ራስን መግዛት ነው። ኢሳይያስ 59:16 ላይ ለትምህርት አይደለም፣ ትምህርታዊ ስብከት ነው። ውቤ ነው ትምህርት እያስተማረ ያለው። ለዚህ ነካክቼ ነው የሚሄደው። ኢሳይያስ 59:16 ላይ እንደምታውቁት ኢሳይያስ 59ን 16 ላይ ወደሱ የሚማልድ እንደሌለ አየ ተደነቀ ይላል። እዛ ጋር ስታዩት ራሱን የሚገዛ ማንም አልተገኘም። ሁሉም ባፈቀደው መንገድ እንዳሻው ይጋልብ ነበር። ራሱን የሚገዛ የለም። ወደ እግዚአብሔር እንሰብሰብ የሚል የለም። ልሰብሰብ የሚልም የለም። ሊሰብሰብ የሚልም የለም። ሁሉም ሽምጥ ይጋልብ የነበረበት ጊዜ ነው። ተደነቀ እግዚአብሔር፣ ተደነቀ፣ ተደነቀ። ከዛ በኋላ ልጁን ላከ፣ አዳነን፣ ራሳችንን የምንገዛበትን ጸጋ ሰጠን።
አሜን።
የሰማችሁኝ ነው።
ሃሌሉያ።
ራሳችንን የምንገዛበት። ለዚህ ራስን መግዛት ቢሰበክ ጊዜው ነው። ራስን የመግዛት ጸጋ በእኛ ውስጥ ስላለ ምክንያት የለም። ለዚህ ያስኬደኛል ሰዓቴ። ለዚህ አንድ ነገር ልናገር። ራስን መግዛትን ከእግዚአብሔር ቃል እንደተጠቀሰ አይተናል። ራስን መግዛት ምን እንደሆነ አይተናል። ራስን የመግዛት የመጀመሪያው ነገር ግን ከየት እንደሚጀምር እንነጋገራለን። ምናልባት በሚቀጥለውም ራስን መግዛት ውስጥ ያለውን ነገር እንነጋገራለን። ራስን መግዛት የመጀመሪያው ጠንካራ ወይም ደንዳና ልብን ማስወገድ ነው። የመጀመሪያው ራስን የመግዛት እርምጃ። ቻይናዎች እንዲህ ይላሉ አሉ፣ 100 ብር ለመቁጠር ከ5 ሳንቲም መጀመር አለብን ይላሉ አሉ። መጀመር ያለበት ከሶስተኛ ሰማይ። እኔ አንዳንድ ጊዜ እበሳጫለሁ። እባካችሁ አንተስ አትበሉኝ፣ ራሴንም ጨምሬ። እኔ አንድም ቀን ራሴን እንደዛ አድርጌ አላውቅም። ግን ትልልቅ መንፈሳዊ መገለጦችን ሊያወሩ ይፈልጋሉ ሰዎች። እዚህ ጋር የጎደለ ሺህ ነገር እያለ፣ የጎደለውን ለማስተካከል መጣር። ለምን ጎደለ አይደለም። ለምን መንፈሳዊ ነገር ይሄ አይታይ አይታይም አይደለም። መድረስ ነው። ራስን አስለምድ ነው መጽሐፉ የሚለው። በየዕለቱ የሚካሄድበት መንገድ ነው። ግን ሲጣር ሳላይ ስቀር ምሳሌ እንደው ባልሰጥም የሚሳደቡ ላለመሳደብ ራሱን ለመግዛት ሳይታገል ሳየው በጌታ ያሳደገኝ ሰው እንዲህ ይላል። ሙሴ ይላል፣ ምናልባት ታውቁት ይሆናል፣ ብዙዎች ያውቁታል። አሁን ወደ ጌታ ሄዷል እና በጣም ጌታ የረዳው ሰው ነው። በጣም የማከብረው ሰው ነው በዘመኔ ሁሉ። እና ያንን ሰው ማንነት ማወቅ ከፈለክ ጎኑን ንካው ሄደ ይላል። በቆመበት ጎኑን ንካው ይላል ሲል የሚናገረው ነገር አለ። አልሰማችሁ? እስካልተነካ፣ ጫፉ እስካልተነካ፣ ማንነቱ እስካልተነካ እስከዛ ድረስ ነው። ከተነካ በኋላ ግን ራሱን እንኳ ለመቆጣጠር ትንሽ፣ ፊቱን እንኳ ለማዞር ትንሽ ጊዜ አይሰጥም። እንዲህ ብዬ አንድ ነገር አናውቅም መካከላችን እንዲህ ስትለኝ እኮ እንዲህ ብዬ መለስኩላት። ታስቡበት እኮ አይደለም፣ በአፋችን ላይ የተዘጋጀ እንዲህ ነሽ ወይ ስትለኝ ከዛ በኋላ ነገርኳታ። ብራቮ ነገርሻት። ብራቮ የሚባለው ይሄ ነው። አይ ስትለኝ ጌታ ይባርክሽ ብዬ ሄድኩ። ያለ ግን ምስኪን ነው፣ መብቱን የማያስከብር። በላይ የሚያስከብር በላይ አለ። ከፍ የሚያደርግ በላይ አለ።
አሜን። አሜን።
ወረታን የሚከፍል በላይ አለ።
አሜን። ሃሌሉያ።
የሚጠበቀው እሱ ይመጣል።
አሜን።
ለዚህ ሲጠበቅ እንደዚህ ነው። ሲጠበቅ እንደዚህ ነው። ለዚህ የመጀመሪያው ጠንካራ ልብ፣ የደነደነ ልብን ማስወገድ ነው። ሰው ጌታን ሊጠብቅ የሚችለው ከኃጢአት ሲርቅ ነው። ልክ ነኝ? ልክ ነኝ ወይ? እሺ። ነገ ሁላችሁ በሚገርም በገንዘብ በረከት፣ በጤንነት በረከት፣ በኑሮ በረከት ትባረካላችሁ። ያልሰማለ ይሄንን ዛሬ ትንሽ ለየት ብያለሁ አይደል? እንደሱ እንድናገር ውስጥ ያለ ለራሴም ነው። ሰው ጌታን ሊጠብቅ የሚችለው ከኃጢአት ሲርቅ ነው። ከኃጢአት ለመራቅ ደግሞ እግዚአብሔርን መስማት ያስፈልጋል። ሰው እግዚአብሔርን ከሰማ ነው በሰማው መንገድ መሄድ የሚችለው። እግዚአብሔርን የማይሰማ ከእግዚአብሔር ጋር መሄድ አይችልም። መስማት ያስፈልጋል። እግዚአብሔርን ለመስማት ደግሞ ጠንካራ ልብን ማስወገድ ያስፈልጋል። ጠንካራ ልብ እያለ እግዚአብሔርን መስማት አይቻልም። ያለ ሁሌ ከራራ። ሀበሻ ብዙ ደም ስር አለበት ይባላል አንገቱ ላይ። ነጮች ብዙ አይታይም፣ ግጥም ያለ ነውና ደም ስር አለበት አንገቱ ላይ ይባላል። ለምን? ስለሚል በሁሉ ነገር። መጽሐፍ ቅዱስ ሲናገር ምሳሌ 4 ላይ አጥብቀህ ይላል ልብህን ጠብቅ፣ የሕይወት መውጫ ከእርሱ ነውና ይላል። የሕይወት መውጫ ከእርሱ ነውና አጥብቀህ ልብህን ጠብቅ። ምሳሌ 23 ላይ እንዲህ ይላል፣ በልቡ እንዳሰበ እንዲሁ ነውና ብላ ጠጣ ይልሃል፣ ልቡ ግን ካንተ ጋር አይደለም ይላል። ሰው ማን ነው ብትሉ በልቡ እንዳሰበው ነው። በልቡ እንዳሰበው እንዲሁ ነውና። ከላይ ስለ ቀናተኛ ሰው ነው የሚናገረው፣ portion አይደለም። ግን በልባችን ጥንካሬ ያሰብነውን ያን ነው የምንሆነው። ለዚህ የልባችን ነገር ነው፣ ማንነታችን እንዳሰብነው ነው የእግዚአብሔር ቃል የሚናገረው። ዛሬ አንድ ነገር ልንገራችሁ። አንዳንድ ነገሮች አሁን በልባችሁ እንደሚመጣ አውቃለሁ። ያፈረስኩ ልሂድ ብዬ ነው። አንተ ቃሉ እንደሚልህ ነህ ተብለን ኖረናል። እውነት ነው። ግን የልብህ ሐሳብ የልብህ ጥንካሬ ሲወገድ ልክ ነው ቃሉ እንዳለ ነው። የሰማችሁ?
ከዛ ውጭ ግን ሰው በልቡ እንዳሰበው ነው። አሁን ተቀምጣችሁ በልባችሁ እንዳሰባችሁት ናችሁ ናችሁ። እግዚአብሔር ቃል ነው የሚናገረው። በማቴዎስ 12:35 ላይ እንዲህ ይላል፣ መልካም ሰው ከልቡ መልካም መዝገብ መልካም ነገር ያወጣል። ጥሩ። ክፉ ሰውም ከክፉ መዝገቡ ክፉ ነገርን ያወጣል። ከቃልህ የተነሳ ትጸድቃለህ፣ ከቃልህ የተነሳ ትኮነናለህ። ከየት ከሚወጣው ቃል? ከልብ ከሚወጣው መኮነንም መጽደቅም። ለዚህ የልብ ጥንካሬን ማስወገድ ራስን መግዛት ነው። ራስን በመግዛት ደግሞ ወደ እግዚአብሔር መንግስት መግባት የሚከለክል የለም። ገላትያ 5፣ ገላትያ 5 ሰምታችሁኛል? ከ22 ጀምሮ ፈንተሲ አልሰብክም። እግዚአብሔር በዘመኔ ከኔ ያርቀው።
አሜን። አሜን።
ግን ይሄን እናገርና እግዚአብሔር ለምን ይሄን ተናገርክ ካለኝ እንግዲህ እግዚአብሔር ሆይ ስለተጻፈ ነው እለዋለሁ። ፈንተሲ አልሰብክም። ሕዝቅኤል 39 ላይ ሕዝቅኤልን እንዲህ ይለዋል፣ ጥቅሉን ብላ አለው፣ መጽሐፉን ብላ አለው። ካበላው በኋላ ሂድና ለእስራኤል ሕዝብ ተናገር አለው። 3:17 ነገር ግን የእስራኤል ቤት ሁሉ የጠነከረ ግንባርና የደነደነ ልብ አላቸውና እኔንም መስማት እምቢ ብለዋልና የእስራኤል ቤት አንተን አይሰሙህም። ምን አለ? የጠነከረ ልብ። ወገኖቼ እኔ እንዴት እንደሚከብደኝ የጠነከረ ልብ ያለውን ሰው አንድን ነገር ጥሩ ነገር ኖሮት አንድን ነገር እንዲያስተካክል እንኳን አትነግሩትም ይችላችሁ። ጨርሶ አትነግሩትም። ስለዚህ ሰው መነጋገር አይችልም። እርስ በርስ መነጋገር አይችልም። የቅዱሳን ቅዱሳን በህብረት ጌታን እያመለኩ የሚጠብቁትን ጌታ ለመጠበቅ አንድ ልብ ያስፈልጋል።
አሜን።
ነገር ግን የጠነከረ ልብ እርስ በርስ ማንም ለማንም አይናገርም፣ ተፈራርቶ ይኖራል። ጠንካራ ልብ እኔ እንደው አንዳንዴ ያበሳጨኛል። ተው እንደው ይቅር በሉኝ ይሄን በመናገር እንደው መሰረዝም ካለበት ይሰረዝልኝ። ይሄ ግን አንዳንድ ጊዜ ምንም ሳንሆን ምንም ስንሆን ያናድደኛል። እንደ ዓለማዊ እንኳን አለ የሚያደርገን አለ። ምንም ሳንሆን ተነስተን ምንም ነን። በቃ ለምን ወገኖች፣ የኮስታራነትህ ወይም ደግሞ ለመደፈርህ ነገር ሳይሆን በልብህ እንዳለህ ነህ። የልብ ጥንካሬ ስላላቸው አይሰሙኝም። ካልሰሙ ደግሞ ራስን መግዛት አይቻልም። የደነደነ ልብ ማስወገድ አይቻልም። በደነደነ ልብ ይኖራል። ሕዝቅኤል 11 ለእስራኤል መሪዎች ነው የተላለፈው። 19 እስከ 20 በትእዛዜ ይሄዱ ዘንድ ፍርዴን ይጠብቁና ያደርጉ ዘንድ አንድ ልብ እሰጣቸዋለሁ፣ በውስጣቸውም አንድ መንፈስ እሰጣቸዋለሁ ይልና ከስጋቸው ውስጥ የድንጋይን ልብ አወጣለሁ፣ የስጋንም ልብ እሰጣቸዋለሁ አለ። እግዚአብሔር የተቸገረው እዛ ጋ ነው። ይሄን ድንጋይ ልብ ላውጣ አለ እግዚአብሔር። መፍትሄው ድንጋይ ልብ መወገድ አለበት አለ። ከኔ ጋር እንዲሆን ህዝቤ እኔን እንዲያመልክ፣ ህዝቤ እኔን እንዲከተል ድንጋይ ልብ ነው መውጣት ያለበት። አንድ ነገር ልንገራችሁ፣ የተስፋ ቃልም አይደለም። ትላንት አንድ ምስክርነት ሰማ ነበር። ይሄ ሰው አሁን አገልጋይ ነው እና ምን አለ፣ ጆሮዬ ችግር ነበረበት አለ። ጆሮዬ ለረጅም ጊዜ በምልክት ነው የሚያወሩኝ አለ። ሄድኩኝና ተጸልዮልኝ ቀጠና 2 ጌታ ፈወሰኝ አለ። ከፈወሰኝ በኋላ ግን ጌታን አልተቀበልኩትም አለ። ተፈውሻለሁ አለ፣ አይቻለሁ አለ በራሴ ግን ከ5 ዓመት በኋላ ጌታ አገኘኝ አለ። ወገኖቼ የደነደነ ልብ የተስፋ ቃል ቢሰጠውም እግዚአብሔርን አይከተልም። የበረከት ናዳ ቢወርድበትም እግዚአብሔርን አይከተልም። ፈውስ በፈውስ ቢሆን ነገሩ ሁሉ ጥያቄ ሁሉ ቢመለስ የደነደነ ልብ የደነደነ ነው፣ ይቀበላል እንጂ የደነደነ ነው። ለዚህ እግዚአብሔር ምን ይሻላል አለ። ለዚህ ድንጋዩን ልብ ላውጣ። መሰረቱን እንድንናገር ነው እግዚአብሔር ይሄን ቃል የሰጠኝ።
እዚህ ቃል እንደ ዝናብ ይወርዳል። እንደ ዝናብ የሚወርደው ገብቶ ሊያረሰርስ ድንጋይ ልብ ይውጣ ይላል እግዚአብሔር። እሱ ካልወጣ ይፈሳል፣ ይፈሳል፣ ይፈሳል። አልፎ ተርፎ አቃቂር ይወጣለታል። እስቲ አንድ ነገር ልንገናገር። የደነደነ ልብ ባህሪ ሌላውን ጥፋተኛ ማድረግ ነው። የደነደነ ልብ ባህሪ ሁሌ በጥፋቱ እኔ ነኝ ያጠፋሁት አይልም። ጆኒ አቀማመጡ እንዲህ ስለሆነ ልሰብክ አልቻልኩም። ገብቷችኋል? ጆኒ ትክ ብሎ ስለሚያየኝ መስበክ አልቻልኩም። ወንድሜ ተዘጋጅቻለሁ ነው የሚቀድመው። በእግዚአብሔር ፊት ጸልያለሁ ነው የሚቀድመው።
አሜን።
ከእግዚአብሔር ጋር ያለኝ፣ ከቅዱሳን ጋር ያለኝ ጤንነት አለ ወይ ነው የሚቀድመው። እንዲህ ስለሆነ ነው አይደለም። ከራስ ይጀምራል።
አሜን።
ከራስ ይጀምራል። ለዚህ ሁሌ ባህሪው ምንድን ነው ብትሉ ጥፋተኛ ሌላውን ማድረግ ነው። ልክ አዳም እንዳደረገው። አዳም ንስሐ ይኑር አይኑር አላቅም፣ አላየሁትም ክፍሉ ግን እግዚአብሔር ባህሪው አልተለወጠምና ንስሐ የሚቀበል ይመስለኛል፣ በዛን ዘመን ይመስለኛል ነው ያልኩት። የት ነህ? ያለሁት እዚህ ቦታ ነኝ። እንዴ አትብላ ካልኩ በላህ እንዴ? የሰጠኸኝ እሷ በላችኝ። መልስ ይሆናል። በላህ እንዴ? አዎ በላው ነበር የሚሆነው መጀመሪያው። ነገር ግን አንተ የሰጠኸኝ እሷ አበላችኝ። ሌላውን ጥፋተኛ ማድረግ የደነደነ ልብ። ምን ነው በዛን ሰዓት ጌታ ሆይ በላው እባክህን ማረኝ ቢል ምናልባት ይሄ ሁሉ በእኛ ላይ ይሆን ነበር ባልከሰውም። ሁለተኛ የደነደነ ልብ ባህሪ በእውነተኛ የእግዚአብሔር ድምፅ ላይ የራሱን ማብራሪያ በመስጠት አቅጣጫ ማስለወጥ። የሚመጣውን ትክክለኛ የእግዚአብሔር ሐሳብ የእግዚአብሔር ድምፅ ላይ የራሱን ማብራሪያ በመስጠት አቅጣጫ ማስለወጥ የደነደነ ልብ ባህሪ ነው። አንድ ጊዜ እግዚአብሔር ተቆጣ በእስራኤል ላይ። ሲቆጣ ለናቡከደነጾር አሳልፎ ሰጣቸው። እንዲህ አለ እግዚአብሔር፣ ይኸውላችሁ አላቸው፣ ለናቡከደነጾር ተገዙ። ውቤ ነካካው ነበር። ተገዙ። አንዳንዴ እኛን የማይመቸንን ነገር ስንታዘዝ እሺ አንልም። ተገዙ፣ ለሕዝቡም ተገዙ። ቀጥሎስ በሕይወት ትኖራላችሁ። በሕይወት ለመኖር ለእነዚህ ሰዎች ተገዙ አለ እግዚአብሔር። አሳልፎ ሰጥቷቸው። ሌላ ቦታ ላይ ደግሞ እረሱ አለ፣ ኑሩ፣ አርሳችሁ ኑሩ አለ። ከዛ አንዱ መጣ፣ እንደ ዘመነኛው አብዮተኛ አገልጋይ፣ እንዴት ይሆናል የሚል፣ አይደረግም ወገኖቼ የሚል መጣና እንዲህ አለ፣ ጨርሶ እግዚአብሔር በዚህ 2 ቀን ወስኖ ነው ደፋር። በዚህ 2 ዓመት ውስጥ እግዚአብሔር ከናቡከደነጾር መገዛት ያወጣችኋል፣ አርነት ያወጣችኋል አላቸው። አንዳንዴ ልንገራችሁ፣ እዚህ ስፍራ ቆሜ ምን ነው እግዚአብሔር እንዲህ ያደርጋል ብዬ አጯጩኬያችሁ ብሄድ አገልጋይ አይጠላውም እኮ እሱ። ጠልቶት መሰላችሁ? እንደ hobby ው መሰላችሁ መጮህ እዚህ ጋር እንደው እንዲህ ነው ብሎ መናገር hobby ው አይደለም እኮ። ለዚህ እንዲህ አለ ኤርምያስ፣ ይሄን የተናገርኩት እኮ እንደው መካሪ አይደለም የምንለው፣ መካሪ እግዚአብሔር በ2 ዓመት ቢያወጣ የእግዚአብሔር ቤትን ዕቃ እግዚአብሔር ቢመልስ መካሪ አለ በሆነ ቢሆን ማን ይጠላል? ኤርምያስ ጠልቶ ነው። እንዲያውም አሜን ይላል። አሜን እንዲህ ይሁን ይላል ቃሉ ራሱ፣ አሜን እንዲህ ይሁን። 28 ላይ፣ ኤርምያስ 28 ላይ። ከዛ በኋላ አሜን አለ። ግን አለ ከኛ በፊት የነበሩ ነቢያት እኮ ስለ ቸነፈር፣ ስለ ረሃብ፣ ስለ ክፉ ነገር እግዚአብሔር ተናግረው ተፈጽመዋል። እንግዲህ በመፈጸሙ ይታያል አለ። ቢሆን ጥሩ ነው፣ ግን ይሄ ከእግዚአብሔር እንደተቀበለ ያውቃል። ማዕተኛ ይባላል። ቅድም ውቤ ሲናገር ነበር። ኤርምያስ ማዕተኛ ነው የሚባለው። መልካም ነገር ካፉ የማይወጣ ሰው ነው።
ከዛ በዚህ ቢተው እንዴት ጥሩ ነው። ሄደና ሮጦ ሄዶ እግዚአብሔር ቀንበርን አሸክሞታል። ቀንበር ተሸከማለሁ ለምልክት ኤርምያስ ቀንበሩን ከላዩ ላይ ወሰደና ከሰከሰ። ይሄ አብዮተኛ ነቢይ ከዛ ከሰከሰና በቃ ወጣችሁ አለ። እስቲ አስቡ፣ እዛ ያለ ህዝብ እልልልልልልልል የሚል አይመስላችሁ? ለምልክት የተቀበለውን ቀንበር ሲከሰክሰው ትወጣላችኋል። እግዚአብሔር በተናገረው እውነተኛ ቃል ላይ የራሳቸውን ማብራሪያ በመስጠት አቅጣጫ የሚያስለውጡ እንደ ነቢዩ ሐናንያ እንዲህ ያለ እግዚአብሔር ወደ ኤርምያስ መጥቶ እሱ እኛ አገልጋዮች ጌታ ይባርካቸው። እዚህ ያሉት አገልጋዮችን በብዙ ነገር ማደንቅበት ነገር አለኝ። ማስለወጥ ከባድ ነው ወገኖች። ለምን እግዚአብሔር ይህን ተናገረ ብሎ ማሰብ ጥሩ ነው። ለምን ብሎ ማን እንዴት ሆኖ ከእግዚአብሔር እንደሚያመጣ እግዚአብሔር ስለሚያውቅ፣ ማን በምን motive እንደሚቆም እግዚአብሔር ስለሚያውቅ ጥሩ ነው መስማት። ኤርምያስን ከላዩ ላይ አንስቶ ከከሰከሰው በኋላ የለም ከዚህ በኋላ ሲል እግዚአብሔር እንዲህ አለ፣ ወይ ጉድ! እሱ እንጨቱን ሰበረ፣ እኔ ብረቱን በላያቸው ላይ አደረግኩ አለ። አንዳንዴ አገልጋዮች የእንጨትን ወደ ብረት ያስለውጡብናል። የእንጨት ቀንበር ነበረ፣ የማይሰበር የብረት ቀንበር በእነሱ ላይ አስቀመጥኩኝ አለ። ይገርማል። ከ7 ወር በኋላ ይሄ ሰው ሞተ ይላል። እግዚአብሔር የሰጠውን ለንስሐ ይመስለኛል። 7ቱን ወር ወዲያው ጠብ ሊያደርገው ይችል ነበር። ህዝቡ አልወጣም። ለዚህ የደነደነ ልብ ባህሪ ሰዎች የእግዚአብሔር ቃል ትክክለኛ እግዚአብሔር ቃል ወደ ሰዎች ሲመጣ ወደ ራሱ ሲመጣ በራሱ ማብራሪያ አቅጣጫ ማስለወጥ ነው። ሶስተኛ እርሱ ማን ነው ይላል። የደነደነ ልብ ባህሪ ብዙ ባህሪ ያለው ግን ከሰዓት አንጻር ነው። እሱ ማን ነው? እሱ እግዚአብሔር የተናገረበት አሸንዳ ነው። እግዚአብሔር በሱ ሊናገር የፈለገው ነው። እንኳን በአምሳሉ በአህያ እግዚአብሔር ተናግሮ አይደል? የነቢዩን እብደት ለመግታት አይልም የእግዚአብሔር ቃል? አዎ። እሱ ማን ነው? እሱ እግዚአብሔር ሊናገርበት የወደደ ነው። ግን የደነደነ ልቡ ላይ እሱ ማን ነው? ወየው የደነደነ ልብ ከባድ ነው ወገኖቼ። የደነደነ ልብን መምከር፣ የደነደኑ ሰዎችን መምከር እንዴት ከባድ መሰላችሁ? እየተነገራቸው ያው ሄዶ ተግባሩን እኮ አይደለም፣ ይኸው እንዲህ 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 እኮ ነው እኔ የምልህ አይደለም ይሏቸዋል። ነገር ይኸው እንዲህ እንዲህ እኮ ነው ብላችሁ ተቸግራችሁ አስረድታችሁ እኔ የምልህ እንዲህ ነው ይሏቸዋል። አሁንም እዛው አቤት የደነደነ ልብ ወገኖቼ፣ እግዚአብሔር ለዚህ ነው ድንጋዩን አወጣለሁ፣ የደነደነው አወጣለሁ አለ እግዚአብሔር። ለዚህ እርሱ ማን ነው እርሷ ማን ናት ይላሉ፣ አይረቱም። የደነደነ ልብ ባህሪ እግዚአብሔር ማውጣት የሚፈልገው እሱ ነው። ማርቆስ 6 ላይ እንዲህ ይላል፣ ሰንበትም በሆነ ጊዜ በምኩራብ ያስተምር ጀመር። ብዙዎችም ሰምተው ተገረሙና እነዚህ ነገሮች ይህ ከወዴት አገኛቸው? ለዚህ የተሰጠችው ጥበብ ምንድን ናት? በእጁ የሚያደርገው እነዚህ ተአምራት ምንድን ናቸው አሉ ጌታ ኢየሱስ ክርስቶስ። ትምህርቱ አስደንቋቸዋል። ተአምራቱ አስደንቋቸዋል። የሚያደርገው ነገር ሁሉ አስደንቋቸዋል። ግን እንዲህ ይላሉ፣ የሚያዩት real ነገር አለ፣ ትክክለኛ ነገር አለ። ግን እንዲህ አሉ፣ ይህስ ጸራቢው የማርያም ልጅ ያዕቆብ የዮሴፍም የይሁዳም የስምዖን ወንድም አይደለምን? Who is he? ማን ነው እሱ? አይደለም የጸራቢ ልጅ ከኛ ጋር የሚጫወተው የያዕቆብ ወንድም ማርያም አብረን ያደግን ማርያም አይደለም እንዴ? የደነደነ ልብ። ወገኖች ጥቅስ አድርጋችሁ እንድጽፉ ትፈልጋለሁ። ይሄን በቤታችሁ ቤቴ ሲመጣ አንድ ነገር አለ። ግሪክ ሲመጣ ሰው አክሮፖሊን ያስጎበኛል። ሌላም ሌላም። ቱርክ ስትሄዱ ኤፌሶንን ያስጎበኛሉ። ሌላው ይቅር የጎበኙ ሰዎች ነግረውኛል።
ጳውሎስ የተጠቀመበትን toilet ያስጎበኛል። ቤቴ ስትመጡ አንድ ቅርስ አለኝ የማስጎበኘው። መኝታ ቤቴ ላይ የተለጠፈ፣ በቁም ሳጥኔ ፊት ለፊት የተለጠፈ እንዲህ ይላል፣ ሰይጣንን ካልረዱት አያሸንፍም ይላል። ቤቴ ብትመጡ እሱን አስጎበኛችኋለሁ። ሰይጣንን ካልረዱት አያሸንፍም። ሰምታችሁኛል? አዎ። ዛሬ አንድ ጥቅስ ልስጣችሁ። የሙሴ ጥቅስ ነው። ጻፉት ስላችሁ አሁን የግድ ጻፉት አይደለም፣ ግን በልባችሁም ይሁን ቤትም በእግራችሁም ላይ ጻፉት፣ ግን አትርሱት። የደነደነ ልብ ሁሌ ሰይጣንን ያግዛል። የደነደነ ልብ ሁሌ፣ አንዳንድ ቀን አይደለም፣ አልፎ አልፎ አይደለም፣ ሁሌ ሰይጣንን ያግዛል። ትሁት ልብ ግን፣ ትሁታን፣ እግዚአብሔር ቃል ብዙ አይናገርም ስለ ትሁታን። ጌታ መጠበቅ ይችላሉ። ወገኖች፣ ሀሳቤን አልጨረስኩም። የደነደነ ልብ ለምን እግዚአብሔር ስለ ደነደነ ልብ ደግሞ ይናገራል ስትሉ፣ የደነደነ ልብ የኃጢአት መፍለቂያ ስለሆነ ነው። እሱን በሚቀጥለው ወር እንቀጥላለን። ግን ወገኖች፣ አንድ ነገር ልበላችሁ፣ ድንጋዩን ልብ ነው እግዚአብሔር ማስወገድ የሚፈልገው። እንደ ቃል የቃል ሀብታሞች ነን። እንደ ጥቅስ የጥቅስ ሀብታሞች ነን። እንደ መጸለይ እንደኛ የሚጸልይ የለም። አንድ ነገር ልንገራችሁ፣ የሚሆነውን ብንነጋገር ስለሚሻል ነው። አንዳንድ ጊዜ የጉባኤውን ልብ ዝቅ ማድረግ፣ እንዴ ከፍ ላደርጋችሁ ነው የምናገረው። ይህን ዝቅታ ዝቅ ለማድረግ እናንተ የተባረካችሁ ናችሁ፣ የዳናችሁ፣ መዳናችሁን አስቡ። መዳንን ስታስብ ወገኔ ራስን ግዛ። በዳንክበት ሕይወት እንድትኖር ራስን ግዛ። አቅጣጫ ስለሚያስቀይሩ ሰዎች እፈራለሁ። ሰው ከዚህ ሀሳብ ውስጥ ቶሎ ብድግ ብሎ እንዲወጣና ኦ ጌታ ሆይ ልክ ነው ልክ ነው ምናምን እንዲባል የሚፈልገው። ግን አንድ ነገር ልንገራችሁ ወገኖች፣ አንድ ነገር ልንገራችሁ። Whatever በየትኛውም መንገድ፣ በምንም መንገድ ድንጋይ ልብን ማስወገድን እግዚአብሔር ይፈልጋል። የማስወገዱ ጸጋ ተሰጥቶናል። ለዚህ ነው እግዚአብሔር የሚናገረው። የሚባለው የምትፈልጉ መሻታችሁ እንደ እግዚአብሔር ፈቃድ የምትፈልጉት መሻታችሁ እንኳን አይቀርም። እንደ እግዚአብሔር ፈቃድ የምትፈልጉት መሻታችሁ ግን የደነደነ ልብ መወገድ አለበት። እዚህ እግዚአብሔር የሚናገረው ይሄ ነው። ድንጋዩ ልብ ይውጣ። እንዴት እንደሚወጣ ምን ማድረግ እንዳለብን በሚቀጥለው እናገራለሁ። ጌታ ይባርካችሁ። ልባችሁ ከፍ እንዲል ይሄን እነግራችኋለሁ። የልባችሁን ከፍታ ከፈለጋችሁ፣ የመንፈሳዊ እድገት ከፍታ ከፈለጋችሁ፣ ከእግዚአብሔር ጋር የመሆንን ከፍታ ከፈለጋችሁ ድንጋዩን ልብ አውጡ ነው እግዚአብሔር።